عن أبي محذورة رضي الله عنه أن النبي صلى الله عليه وسلم علمه هذا الأذان: الله أكبر، الله أكبر.
عن ابن عباس رضي الله عنهما أن رسول الله صلى الله عليه وسلم لما بعث معاذا إلى اليمن فقال: إنك ستقدم على قوم أهل كتاب، فليكن أول ما تدعوهم إليه عبادة الله.
قال رسول الله صلى الله عليه وسلم: إن من الشجر شجرة لا يسقط ورقها، وإنها مثل المسلم، فحدثوني ما هي.
قال: خرج علينا رسول الله صلى الله عليه وسلم فقال: ما لي أراكم رافعي أيديكم كأنها أذناب خيل شمس، اسكنوا في الصلاة. فأشار إليهم رسول الله صلى الله عليه وسلم بيده أن أتموا صلاتكم. قال: ثم دخل رسول الله صلى الله عليه وسلم فأرخى الستر. قال: فتوفي رسول الله صلى الله عليه وسلم من يومه ذلك.
السلام عليكم ورحمة الله وبركاته. بسم الله الرحمن الرحيم. الحمد لله رب العالمين، وحسن العاقبة للمتقين، ولا عدوان إلا على الظالمين، وصلى الله وسلم وبارك على سيد الأولين والآخرين وقدوة المتقين، صلوات ربي وسلامه عليه وعلى آله وأصحابه ومن اهتدى بهديه واستنى بسنته إلى يوم الدين. أما بعد، أحبتي في الله، ወንድሞች እህቶች በያላችሁበት ሁናችሁ የቡኻሪ ሐዲሶችን በመከታተል ላይ ያላችሁ፣ ዛሬ የምንነሳው الركن الخامس من أركان الإسلام የሆነውን ኪታቡል ሐጅ ላይ ያሉ ሐዲሶችን የምናየው። ኪታቡል ሐጅ ስለ ሐጅ የሚያወራ ዋና ርዕስ ነው። በስሩ የተለያዩ ርዕሶች ይኖራሉ። ሐጅ አላህ ይወፍቀንና ትልቅ አጅር ያለው ሐጅ በቁርአን በተለያዩ ቦታዎች ላይ የተነሳ፣ የተዘከረ፣ የተወሳ ሐጅ በብዙ የረሱል ሰለላሁ ዐለይሂ ወሰለም ሐዲሶች ላይ የተዘገበ፣ የተነገረለት ትልቅ የዒባዳ አካል ነው። ወሊላሂ ዐለ ናሲ ሐጁል በይት መን እስተጣዐ ኢለይሂ ሰቢላ ወመን ከፈር ፈኢነላሃ ገኒዩን ዐኒል ዓለሚን በማለት አላህ ስብሓነሁ ወተዓላ ሐጅ በሰዎች ላይ ሁኔታዎች ከተመቻቹላቸው፣ አቅም ካላቸው ግዴታ መሆኑን አውስቶልን ምን ሐጅ ያላደረጉን ሰዎች ለኩፍር ሊያበቃቸው የሚችል ጥቆማ የጠቆመበትን ወመን ከፈረ ፈኢነላሃ ገኒዩን ዐኒል ዓለሚን። ወመን ከፈረ እዚህ ላይ ከኢማን ጋር የተያያዘ ነገር አልነበረም። መን ከፈረ ማለት ቢዓደሚ ሐጅሂ ሊሆን ይችላል የሚል በጣም ስጋት አላቸው ዑለማዎች። ለማንኛውም ስለ ሐጅ ዝርዝር አድርገን ከሀስከባ አይደለም የምናወራው። ሐዲሶቹ በቡኻሪ ሸርጥ መሰረት የተሟሉ ሆነው ስለ ሐጅ የተወሩትን ሐዲሶች ብቻ ነው የምናወራውና በዚህ የተነሳ ቅደም ተከተሉን ላንጠብቅ እንችላለን። በዚህ አወራር ዝም ብለን ቡኻሪን ተከትለን ነው የምንሄደው። ለዚህ ብሎ ባቡ ውጁቢል ሐጅ ወፈድሊህ ነው የጀመሩት። የሐጅ ግዴታ ስለመሆኑና የሐጅን ትሩፋት የሚያሳይ ሁለቱንም የሚያሳይ አንድ ሐዲስ አለኝ ነው የሚሉት ኢማሙ አልቡኻሪ። عن ابن عباس رضي الله تعالى عنهما قال: كان الفضل بن العباس رديف رسول الله صلى الله عليه وسلم، فجاءت امرأة من خثعم فجعل الفضل ينظر إليها وتنظر إليه، وجعل النبي صلى الله عليه وسلم يصرف وجه الفضل إلى الشق الآخر، فقالت: يا رسول الله، إن فريضة الله على عباده في الحج أدركت أبي شيخا كبيرا لا يثبت على الراحلة، أفأحج عنه؟ قال صلى الله عليه وسلم: نعم، وذلك في حجة الوداع. عبد الله بن عباس رضي الله تعالى عنهما የኔ ወንድም ፈድል ብን ዓባስ፣ አብዱላህ ብን ዓባስ፣ ፈድል ብን ዓባስ ናቸው። ሁለቱ እንትና ፈድል ብን ዓባስ የረሱል ሰለላሁ ዐለይሂ ወሰለም ቅርብ ሰው በዚያን ቀን እንዲያውም እሳቸው ጋር ተፈናጦ ነበረ። ሪድፍ ማለት ማፈናጠጥ፣ አህያ ላይ፣ በቅሎ ላይ፣ ፈረስ ላይ፣ ሳይክል ላይ፣ ሌሎችም የመጋለቢያ ለአንድ የተዘጋጁ ግን እንዲሁ ለሆነ አጋጣሚ አንዱን ጠጋ አድርጎ አፈናጦ መሄድ ሪድፍ ይባላል። እና ካነ ረዲፈ ረሱልላህ ሰለላሁ ዐለይሂ ወሰለም ፈጃአት امرأة من ኸስዓም፣ ኸስዓም ከሚባለው ብሔር አንዲት ሴት መጣችና ፈጀዐለ الفضل ينظر إليها وتنظر إليه፣ ፈድል እሷ ላይ ትኩር አድርጎ ይመለከታል፣ እሷም ወደ እሱ ትመለከታለች። ሱብሃንአላህ፣ ምን አገናኘው? ለምንድን ነው የሚያየው? ጎረምሳ አይደል? ወጣት አይደል? ወተንظሩ ኢለይህ፣ እሷም ትመለከታለች። አብዱላህ ብን አባስም ይሄንን አይ ነበር ማለታቸው ነው። ወጀዐለ ነቢዩ ሰለላሁ ዐለይሂ ወሰለም የስሪፉ ወጅሀ አልፈድል ኢለ ሽቅ አልአኸር፣ በዚህ በኩል ከሆነች በግራ በኩል የእሱን ፊት ወደዚህ እንዲያይ ያዞሩታል ነብዩ ሰለላሁ ዐለይሂ ወሰለም፣ እንዳያይ አጅነቢይ ሴት እንዳያይ። አየህ፣ አምር ቢል ማዕሩፍ ነህይ አኒል ሙንከር በሆነ አጋጣሚ ላይ እንዲያው እድሉን ካገኘህ አታስመልጥ፣ አታሳልፍ። ይህን ልጅ በኋላ መክረዋለሁኝ ብለው እንደማንም ሙድ ይዘውበት አላለፉም። ፊቱን መለስ አትመልከት ነው። ከዚያስ ፈቃለት፣ እሷ ግን ምን አለች? ያ ረሱላላህ እነ ፈሪደተ ላህ على عباده في الحج أدركت أبي شيخا كبيرا። አላህ በባሮቹ ላይ ሐጅን ፈርድ ሲያደርግ ولله على الناس حج البيت من استطاع إليه سبيلا ሲባል بني الإسلام على خمس ማለትና ማስተማር ሲጀምሩ አባቴ ሽማግሌ ነበረ። أدركته وهو شيخ كبير لا يثبت على الراحلة፣ በፍጹም ጋልቦ መሄድና ደርሶ መምጣት በማይችልበት መልኩ ላይ ነበረ። እናሳ أفأحج عنه ለሐጅ ላርግለት እኔ? قال نعم ሐጅ አርግለት አሉ። ሐጅ አርግለት አዎ አሏት ረሱል ሰለላሁ ዐለይሂ ወሰለም። ይሄ ሰውዬ ማን ነው? ማንነቱን በተመለከተ መቼ እንደሆነ በተመለከተ በጣም ኺላፍ አለው። ሐጅ መቼ ነው ግዴታ የሆነው? الحج جمهور العلماء يرون وجب في السنة السادسة من الهجرة። የረሱል ሰለላሁ ዐለይሂ ወሰለም ስደት ባደረጉ በስድስተኛው ዓመት ነው ጅምሁሮቹ በዚህ ጊዜ ነው ግዴታ የሆነው ይላሉ። ግን ሌሎቹ ደግሞ በፍጹም ዘጠነኛው ዓመት ላይ ነው። ዘጠነኛው ዓመት ላይ አቡበክር ላኩ፣ በሚቀጥለው ረሱል ሰለላሁ ዐለይሂ ወሰለም ሄዱ እንጂ በፍጹም ግዴታ ከሆነባቸው በኋላ ያንን ያህል ሊቆዩ አይገባም። በተለይ ረሱል ሰለላሁ ዐለይሂ ወሰለም ስምንተኛው ዓመት ተቆጣጥረው መካን እንኳን በዚህ ዓመት ሐጅ አለማድረጋቸው ግዴታ ባይሆንባቸው ነው። የለም ግዴታው በዚያ ጊዜ ነው፣ ግን ውጁቡ ዘካቲ ዐለ ተራኺ ላ ዐለ ልፈውሪ ነው የሚል ነው ሌላ ሙግት ያለው። ስድስተኛ ላይ ቢወጅባቸውም መሄድ አይችሉም፣ ከለከሏቸው። ጠይብ ሰባተኛው መሽጉል ነበሩ በሌላ በተለያዩ ምክንያቶች፣ እነሱም ጋራ ዑምረተል ቀዳ ብቻ አድርገው ተመለሱ። ስምንተኛው ዓመት ፈትሑ መካ ተከስቷል። በዚህ ዓመት ላይም ሐጁን የመካው አስተዳዳሪ እንዲመራው ነው ያደረጉት። በዘጠነኛው ዓመት ላይ አቡበክር እንዲመራው አደረጉ። አስረኛው ላይ ሄዱ። ስለዚህ ያ ማለት ቢወጅብባቸውም እስከሚመቻችና ንጹህ ሆኖ እስላማዊ ትምህርት መስጠት የሚቻልበት ድረስ መሄድ አይገደዱም ነበር እሳቸው ለማለት ነው ይላሉ። አናሱ ቂስማኒ፣ ይሄ ሐዲስ የሚያሳየን ሁለት ሰዎች ናቸው። ምን የሚባል የሚወጅብባቸውና የማይወጅብባቸው አሉ ማለት ነው። ለምን እሷ ምን አለች? إن فريضة الله على عباده في الحج أدركت فريضة الله تدرك الفريضة شيخ كبير። የማይወጅብበት አለ። من يجب عليه الحج ومن لا يجب። እነማን እነማን ናቸው የማይወጅባቸው? ባሪያ አይወጅበትም፣ ህፃን አይወጅበትም፣ የማይችል አቅም የሌለው አይወጅበትም። طيب ቢያደርገው ግን ይሰቅጥለታል። የሚሰቅጥለትና የማይሰቅጥለት አለ። ومن لا يجب عليه إما أن يجزئه المأتي به أو لا። الثاني የማይሰቅጥለት العبد غير المكلف፣ ባሪያ በባርነቱ ሐጅ ቢያደርግ ነፃ ሲሆን ሐጅ ይወጅብበታል። ህፃን በህፃንነቱ ሐጅ ቢያደርግ ሲደርስ ይወጅብበታል። والمستطيع إما أن تصح مباشرته منه أو لا። የሚችል ሰው ደግሞ የሚችል ማለት የገንዘብ አቅሙ ያለው ለራሱ ማድረግ መቻል ይችላል ወይስ አይችልም ነው። ومن لا تصح مباشرته مما يباشر عنه غيره أو لا. الثاني الكافر، فتبين أنه لا يشترط لصحة الحج إلا الإسلام. ሙስሊም ከሆነ ባሪያውም ቢያደርግ ችግር የለም፣ ህፃኑም ቢያደርግ ችግር የለም፣ ግን አይሰቅጥላቸውም። ድሃውም ቢያደርግ ግድ የለም፣ ግን አይሰቅጥለትም። ባቡ ቀውሊላሂ ተዓላ፣ ባቡ ቀውሊላሂ ተዓላ ምን አለ አላህ? يأتوك رجالا وعلى كل ضامر يأتين من كل فج عميق። እንግዲህ አላህ ስብሓነሁ ወተዓላ በዚህ የቁርአን አያት ሰዎችን በሰፊው ስለ ሐጅ ፋኢዳ ያስተማረበትን ነው። وأذن في الناس بالحج يأتوك رجالا وعلى كل ضامر يأتين من كل فج عميق። ሱረቱል ሐጅ ላይ يأتوك رجالا በእግራቸው ይመጣሉ ማለት ነው እኮ። رجال ማለት እዚህ بالرجل ማለት ነው፣ በእግር ይመጣሉ ማለት ነው። ليس جمع رجل إنما جمع راجل፣ እግረኛ ሆነው ይመጣሉ በእግራቸው። وعلى كل ضامر በከሳች ግመል ላይ ነው። በጣም ተከሰው በጣም ሲከድባቸው ከሩቅ አገር ሲከድባቸው በጉዞ ላይ የነበረች ትከሳለች። يأتين من كل فج عميق በጣም ርቀት ካሉት መስመሮች ከሩቅ ቦታዎች بعيدة القعر ከየቆላውና ከየበረሃው ይመጣሉ ሲል አላህ። عبد الله بن عمر رضي الله تعالى عنهما قال: رأيت رسول الله صلى الله عليه وسلم يركب راحلته بذي الحليفة ثم يهل حتى تستوي به قائمة. عبد الله بن عمر رضي الله عنهما النبي صلى الله عليه وسلم ግመላቸውን ተሳፍረው ተሰቅለው አይቻቸዋለሁ ذي الحليفة ላይ። ከዚያ በኋላ ለበይክ ይላሉ። ኢህላል ማለት رفع الصوت بالتلبية፣ لبيك اللهم لبيك ማለት ነው። እንደዚያ ሲሉ አየኋቸው። حتى تستوي به قائمة، حين تستوي به قائمة ቀጥ ብላ በቆመችበት ጊዜ ከተነሳች በኋላ ወይም እስከዚያ ድረስ حتى أخرج باب الإهلال عند مسجد الحليفة ዙልሑለይፋ መስጂድ ዙልሑለይፋ የመዲና ሰዎች ኢሕራም ማድረጊያ ቦታ መሆኑን ከሚያሳዩት ሐዲሶች አንዱ ነው። ባቡል ሐጅ ዐለ ረሕል፣ ዐለ ረሕል በግመል ላይ በኮርቻ ላይ ኮርቻ አድርጎ ጭኖ ምናምን ችግር የለውም ማድረግ ይቻላል ማለት ነው የሚያሳየው። ረሕል ማለት ወሁወ ሊልበዒሪ ከሱሩጅ ሊልፈረስ፣ ለፈረሶች ኮርቻ እንደሚደረግ ለግመሎች ላይ የሚደረግ ረሕል ይሉታል። በሱ ላይ ማድረግ ይቻላል አለማድረጉ ቢበልጥም ማለት ነው ይላሉ። عن أنس رضي الله تعالى عنهما أن رسول الله صلى الله عليه وسلم حج على رحل وكانت زاملته عليه الصلاة والسلام. ነቢዩ صلى الله عليه وسلم በረሕል ላይ ነው፣ በጓዝ መጫኛ ላይ ነው የሐጅ ያደረጉት። ያቺ ራሒላዋ ዛሚለተው ዕቃ መያዣቸው ነበረች። الزاملة البعير الذي يحمل عليها الطعام والمتاع፣ ከኋላዋ የሆነ ነገር ጫና አድርገው ሄዱ ነበር። ረሱል ሰለላሁ ዐለይሂ ወሰለም በዚህ ተግባራቸው ሶስት ነገሮችን አስተምረውናል። አንደኛ ሰዎች ለሐጅ ሲባል ራሳቸውን መጉዳት እንደሌለባቸው፣ በፈረስ መሄድ የሚችሉ በመኪና መሄድ የሚችሉትን በእግራቸው ካልሄድኩኝ ማለት የለባቸውም። ሁለተኛ ፈረሱን መንከባከብ፣ እንዲመች ማድረግ ይቻላል። ሶስተኛ ስንቅ መያዝም ተገቢ መሆኑን ያመለክታል። ስንቅ መያዝም ዛሚላ ነበራቸው ማለት የዕቃ መያዣ ነበር። والمراد أنه لم تكن معه زاملة تحمل معه طعامه متاعه، بل كان ذلك محمولا معه على راحلته، وكانت الراحلة والزاملة. የዕቃም የእሳቸውን መጓጓዣ እሷ ነች ነበረች ነው። الحج على الرحل ይቻላል። باب فضل الحج المبرور የሐጅ መብሩር ተቀባይነት ያለው ሐጅ። ሐጅ መብሩር ማለት ትክክለኛ ሐጅ ለማለት ነው። ትክክለኛ ሐጅ ምንም እንትን የሌለበት። المراد المبرور المقبول ማለት ነው አሉ። ላ المبرور ማለት ቀቡሉ አላህ ዘንድ ነው የሚታወቀው። ግን الحج المبرور عندنا ምንም ጉድለት ሳይኖረው በትክክል አሟልቶ የሰራ ማለት ነው። الأقوال التي ذكرت في تفسيره متقاربة المعنى، وهي أنه الحج الذي وفيت أحكامه ووقع موقعا لما طلب من المكلف على الوجه الأكمل ማለት ነው። الحج المبرور ማለት በተገቢው በደንብ ተመርቶ ተምሮ አውቆ በተግባር ላይ ያዋለ ሰው ሐጅ ማለት ነው። አንዳንዱ ይሄን ረስቼ ነበር፣ አንዳንዱ ይሄንን አልፌ ነበር፣ ይሄንን ጓደኞቼ ጋር ስላልተመቻቸልኝ እንዲህ አላደረኩም የሚል ነገር አለ። ይሄ ሐጅ መብሩር አይደለም። ሐጅ መብሩር አንተ የምትችለውን በሙሉ ካደረክ ይሄ ሩክን ነው፣ ይሄ ሱና ነው፣ ይሄ ፈርድ ነው ብሎ ያስተማሩህን ዑለማዎቹን ካደረክ ሐጅ መብሩር ነው የምንለው እኛ። የመቀበሉ ጉዳይ አላህ ዘንድ ነው። እንግዲህ መብሩር ከሆነ ተቀባይነት አያጣም ነው። الذي لا يخالطه شيء من الإثم ወንጀል የሌለበት ማለት ነው። ኢማሙ ነወዊም ይህንን ተፍሲር ይመርጣሉ። ቁርጡቢ ግን الأقوال التي ذكرت في تفسيره متقاربة المعنى وهي أنه الحج الذي وفيت أحكامه ህግጋቱን በሙሉ አሟልታ የተደረገችባት ሐጅ ማለት ነው። ስለዚህ ሐጆቻችን ላይ በጣም ጥንቃቄ ማድረግ ያስፈልጋል። ብዙ ሰዎች ወደ ሐጅ ለመምጣት በጣም ይጓጓሉ። ያለው ግፊ፣ ያለው ውጣ ውረድ፣ ያለው መጅሊስ ላይ ፓስፖርት ለማውጣት በተለያዩ ኤጀንሲዎች ላይ እዚህም ከተመጣ በኋላ ብዙ ውጣ ውረድ አለው። ያንን ሁሉ እንደፈለገ የፈለገው ነገር ይምጣብን ብለው ይችላሉ። የሚገርመው ግን ይህን ሁሉ መስዋዕት ከፍለው ሐጁን የሚያጠፉ ነገሮች በደንብ ነው የሚሰሩት። ሐሜቱ፣ አሉባልታው፣ ጫጫታው፣ ወሬው፣ መበሳጨቱ ምናምን ይመጣል። ሐዲሶችን ታዋላችሁ፣ ትሰማላችሁ። በሌሎች ሐዲሶችም የምትሰሙት ነገር ነው። እና ሐጀ መብሩርን ህጉን ሳያቅ ነው የሚመጣው። ደግሞ ህጉን ሳያከብር እንዲሁ መጀመሪያው ኢሕራም ላይ ራሱ የሚሳሳት ማአት ሰው ነው ያለው። ሰው ብሩ እንዳይከስር እንኳን የሚያዋጣ ዕቃ እኮ ነው በደንብ አጢኖ ወይ ቱርክ ወይም ቻይና የሚሄደው አይደል? አንተ ወደ መካ ስትመጣ ወደ ሐጅ ስታስብ ሐጅን መብሩር እንዲሆን ለማድረግ ምንድነው ማድረግ ያለብኝ ብለህ እኮ ልትጠይቅ ይገባሃል። ዑለማዎች ጋር ቁጭ ብለህ አንተ ለደምህ ንጽህና ሐኪም ቤት ሄደህ ትመረመር የለ እንዴ? አንተ ሐጅህን እንዴት አድርገህ ማድረግ እንዳለብህ አካባቢ ካሉ ዑለማዎች ጋር ቁጭ ብላችሁ በደንብ ተምራችሁ ነው መነሳት ያለባችሁ። ለምን አልሐጁል መብሩር አጅር ያለውን ነገር ስለምናይ ነው። ምን አሉ ነብዩ ሰለላሁ ዐለይሂ ወሰለም? عن عائشة أم المؤمنين رضي الله تعالى عنها أنها قالت: يا رسول الله، نرى الجهاد أفضل الأعمال، أفلا نجاهد؟ قال صلى الله عليه وسلم: لا، لكن أفضل الجهاد حج مبرور. أيه عائشة رسول صلى الله عليه وسلم جهاد ከተግባሮቹ ሁሉ ትልቅ ሆኖ አይተናል። ከእስላማዊ ስራዎች ሁሉ አላህ ዘንዳት በመወደድ ትልቁ ቦታ ይዞ ያለው ጂሃድ ነው። አዲያ እኛ ጂሃድ አናደርግም ያ ረሱላላህ? እኛ ሴቶች ትልቅ ነገር መስራት የለብንም አለቻቸው። ነብዩ ሰለላሁ ዐለይሂ ወሰለም ምን አሉ? ላ፣ ሴቶችማ ለጂሃድ አይደላችሁም፣ ለጂሃድ አልተፈጠራችሁም። ጂሃድ በእናንተ ላይ ግዴታ አይደለም። እናሳ ላኪን አፍደል አልጂሃድ ከጂሃዱ ሁሉ ትልቁ ግን ሐጁ መብሩር ስርዓቱ የተሟላለት ሐጅ ነው። ሱብሓነላህ። ላኪን አፍደል አልጂሃድ ሐጅ መብሩር አንዱ ይሄ ነው። ላ ብለው ለኩነ አፍደሉ ልጂሃድ ሐጅ መብሩር ብለዋልም በዚህም ተነቧል ይላሉ። اختلف في ضبط لكن أو لكن فالأكثر بضم الكاف خطابا للنسوة። لكن ለእናንተ አላችሁ ለኩነ አፍደሉ ልጂሃድ ሐጅ መብሩር ከጂሃዱ ሁሉ ትልቁ ሐጅ መብሩር አይደለም እሱ ለእናንተ አላችሁ አይደል እንዴ? የግድ ካፊር ጋር ሄዳችሁ መታገል ምን አስፈለጋችሁ ማለት ነው ይላሉ። قال القابسي هو الذي تميل إليه نفسي لكن أفضل الجهاد ብሎ መቅራቱ የበለጠ ነው ብዬ አስባለሁ ይላሉ። وفي رواية الحموي لكن بكسر الكاف وزيادة ألف قبلها بلفظ الاستدراك والأول أكثر فائدة لكن ብሎ መቅራቱ የበለጠ ነው لأنه يشتمل على إثبات فضل الحج وعلى جواب سؤالها عن الجهاد وسماه جهادا لما فيه من مجاهدة النفس። لكن لا ብለው لكن أفضل الجهاد حج مبرور እንደዚያ ቢሆን የበለጠ ነው ይላሉ። ጀዛኩም ላሁ ኸይረን። ምንም ልዩነት የለውም፣ ሁለቱን መረዳት ነው። አያችሁ ግን አፍضል الجهادun ሐጅ መብሩር እንዴት እንደሆነ አያችሁ። ላ ላኪን አፍضል الجهاد حج مبرور ቢሆንም ወይ ለኩነ አፍضሉ الجهاد حج مبرور ቢሆንም እኮ ሐጅ መብሩር አፍضል الجهاد ነው ማለታቸው ነው። ሐጅ መብሩር ሴቱም ወንዱም ሊያገኘው የሚችለው ነው። ሐጅ መብሩር ደካማውም የሚችለውም ይችላል፣ አቅም ያለውም የሌለውም ሐጅ ላይ ከደረሰ መፈጸም ይችላል፣ አሟልቶ በስነ ስርዓቱ አስቦበት ከሰራው። والمحتاج إليه هنا كونه جعل الحج أفضل الجهاد ከሐጅ ሁሉ ትልቁ እሱ ነው። عن أبي هريرة رضي الله تعالى عنه قال سمعت النبي صلى الله عليه وسلم يقول من حج لله فلم يرفث ولم يفسق رجع كيوم ولدته أمه. አቡ ሁረይራ ረዲየላሁ ተዓላ ዐንሁ ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ ሲሉ ሰምቻቸዋለሁ አሉ። ምን ብለው? ለአላህ ሐጅ አደረገ፣ ሐጅ ለአላህ የሆነ፣ ሐጁ ለአላህ የሆነ፣ መን ሐጅ ሊላህ የሚገርም ነው። መን ሐጀ ሃዘ ልበይት ሌላ ሪዋያ፣ መን አታ ሃዘ ልበይት ወደዚህ ቤት የመጣ፣ መን ሐጀ አው ኢዕተመር ወይ ሐጅ ያደረገ ወይም ዑምራ ያደረገ ሪዋያዎቹ አሉ። እና ተመልከቱት እንግዲህ ፈለም የርፉት ያልተቃለደ፣ ረፈስ ማለት በግንኙነት ዙሪያ ያለ የግብረ ስጋ ግንኙነት የፍቅር ጉዳይ እያነሱ መቃለድ ነው። ማውራት፣ መቀለድ፣ መጯጯህ፣ መሳሳቅ፣ መላፋት፣ ይሄ እንትን ልፊ የወሬ ልፊ የአካል ልፊ ሳይሆን የወሬ ልፊ መላፋት ረፈስ ይባላል። እሱ ዚክሩ ልጅማዕ ቢሐድረት ኒሳ ይላሉ ፉቃሃዎቹ። ይሄ ረፈስ ማለት ሴቶች ባሉበት ስለ ግብረ ስጋ ግንኙነት ማውራት ነው። አረ ይሄ ብቻ አይደለም። አረፈሱ እስሙን ጃሚዑን ሊኩል ማ ዩሪዱሁ ረጁሉ ሚን አልመርአ፣ ወንድ ልጅ ከሴት የሚፈልገውን የንግግርም ሆነ የአስተያየት ሆነ የተረብ ሆነ የቀልድ ሆነ ወሬ ሁሉ ረፈስ ይባላል። ስለዚህ ሐጅ አድርጎ ለአላህ ሐጅ ያደረገ ሰውና ያልተቃለደ አንድ። ይሄ ማለት በደስታው በቃ ጥሩ ጓደኛ ነበር፣ ጥሩ ባህሪ ነበረው፣ እየተቃለድን ነው ሐጃችንን እንዲያው እየተጫወትን ነው ያደረግነው የምንለው ሐጃጆች የሚያረጉት ማለት ነው። ወለም የፍሱቅ ደግሞ ሌላው ወለም የፍሱቅ ከአላህ ህግ ያልወጣ ይሄ ሐሜተኛው ተሳዳቢው ገልማጨው፣ በተለይ ይሄ ሱስ ያለበት ሱሱ ሲቀርበት እኮ ብጥብጥ ነው የሚያደርገው። የሲጋራ የጫት ሱስ ያለበት ሰው እዚህ ላይ ሰው ፊት እንዳያጨስ ሰው ፊት እንዳይቅም ይቸገራል። ብስጭት ይላልና ይሳደባል። አንዱን ይገለምጣል፣ አንዱን እንትን ይላል። እና እሱ ሰውዬ ምን ይሆናል? ረጀዐ ከየውሚ ወለደቱ እሙ፣ እናቱ እንደወለደችበት ቀን ስትወልድበት እሱ ስትወልደው በነበረበት ሁኔታ ላይ ሆኖ ነው። ሱብሃንአላህ ንጹህ ሆኖ ነው፣ ትጥብ ብሎ ጽድት ብሎ ነው የሚመለሰው ማለት እኮ ነው። ሐጅ አድርጎ የመጣ ሰው መን ሐጀ ሊላህ፣ በሌላ ሪዋያ እኮ አው ኢዕተመር ሊላህ፣ ለአላህ ዑምራ ያደረገ ሐጁም ዑምራውም ይህ አይነት አጅር የሚያሰጥ ነው። ግን ሸርጡ ምንድነው? አንደኛ ሐጁ ሊላህ መሆን አለበት። ሁለተኛው ለም የርፉስ ወለም የፍሱቅ፣ ቀልድም ያልቀለደ ያልተቆጣም፣ በጥሩነትም በመጥፎነትም ሐጁን ያላበላሸ ማለት ነው። ፈላ ረፈሰ ወላ ፉሱቀ ወላ ጂዳለ ፊል ሐጅ ይለናል አላህ። ፈላ ረፈስ ወላ ፉሱቅ ልክ ሐዲሱ ማለት ነው። ወላ ጂዳለ ፊል ሐጅ፣ ሐጅ ላይ ሙግት መሆን የለበትም። እንዲህ ነው እባክህ እገሌ ነው የሚሻለው የፖለቲካ የምናምን ወሬ እያወራህ ጭቅጭቅ ማድረግ የለብህም። የሚቀጥሉትን ሐዲሶች ከረፍት በኋላ እናያለን። ብዙ አትራቁ ኢንሻአላህ።
قال: ثم دخل رسول الله صلى الله عليه وسلم فأرخى الستر. قال: فتوفي رسول الله صلى الله عليه وسلم من يومه.
ዲናችን እስልምናና ስብዕናችን መዳረሻ ሰበቦችን በመፈጸም እና በአላህ ላይ በመመካት ስለሚያዘን ኮሮና ቫይረስ በአላህ ፍቃድ ራሳችን ልንጠብቅ የምንችልባቸው መንገዶችና መረጃዎች ይዘንላችሁ ቀርበናል። በየቀኑ ቀጣይነት ባለው መልኩ እጆቻችን እና ፊታችን በሳሙና ማጠብ፣ በተቻለን መጠን በህዝብ ከሚጨናነቁ ቦታዎች መራቅ፣ በኬሚካል ያልጸዱ በተደጋጋሚ እጅ የሚነካቸው ነገሮችን አለመንካት፣ ሰዎች ጋር በምንገናኝበት ጊዜ በመካከላችን በቂ ክፍተት መተው። ከዚህ ሁሉ በፊት ግን ቁርአንና ሐዲስ ላይ በተጠቀሱ ዱዓዎች ራሳችንን መጠበቅ እንዳለብን መዘንጋት የለብንም።
فالله خير حافظا وهو أرحم الراحمين.
أعوذ بالله وقدرته من شر ما ذرأ وبرأ. اللهم إنا نعوذ بك من الجذام وسيء الأسقام. أعوذ بكلمات الله التامات من شر ما خلق. بسم الله الذي لا يضر مع اسمه شيء في الأرض ولا في السماء وهو السميع العليم.
قال: ثم دخل رسول الله صلى الله عليه وسلم فأرخى الستر. قال: فتوفي رسول الله صلى الله عليه وسلم من يومه.
ቢስሚላህ ወልሐምዱሊላህ ከረፍት በኋላ ተመልሰናል። አሁን ደግሞ የምናየው ባቡ ሙሐሊ አህሊል የመን፣ የየመን ሰዎች ከየት ነው ኢሕራም የሚያደርጉት? ሙሐሊ ማለት መሐል ልኢህላል፣ መሐል ልኢህላል ከየት እንደሚጀምር ዓብዱላህ ብን ዓባስ እንዲህ ይሉናል رضي الله تعالى عنهما قال: إن النبي صلى الله عليه وسلم وقت لأهل المدينة ذا الحليفة، ولأهل الشام الجحفة، ولأهل نجد قرن المنازل، ولأهل اليمن يلملم، هن لهن ولمن أتى عليهن من غيرهن ممن أراد الحج والعمرة، ومن كان دون ذلك فمن حيث أنشأ، حتى أهل مكة من مكة. عبد الله بن عباس رضي الله تعالى عنهما ነቢዩ صلى الله عليه وسلم ለመዲና ሰዎች ዙልሑለይፋ የሚባልን ገደብ አድርገውላቸዋል። ወደ መካ ለመግባት ስታስቡ ከዙልሑለይፋ አካባቢ ላይ ኢሕራም አድርጉ። ለሻሞች ደግሞ ሻም፣ ሶሪያ፣ ሉብናን፣ ፈለስጢን፣ እስራኤል እዚህ አካባቢ ሻም በሚል የሚጠቃልል ነው ይሉናል። ወሊአህል ሻም ጁሕፋ የሚባለው ከጁሕፋ ነው ኢሕራም ማድረግ ያለባችሁ። ወሊአህሊ ነጅድ፣ ነጅድ ማለት ሪያድና እዚህ አካባቢ ያለው ኢራቅም አብሮ ወደዚያ ይመናል። አው ከኩዌት ምናምን ቀርነል መናዚል የሚባል ቦታ ላይ። ለየመን ሰዎች ደግሞ የለምለም አሉና አምስት ቦታዎችን ገደቡ። ዙልሑለይፋ፣ ጁሕፋ፣ ቀርነል መናዚል፣ የለምለም አራቶቹን። እና ከዚያ በኋላ ምን አሉ? ሁነ ለሁነ ወሊመን አታ ዐለይህነ ሚን ገይሪህነ። ሁነ እነዚህ አራቶች ለመዲና የተገደበው፣ ለሻሞች የተገደበው፣ ለነጅዶች የተገደበው፣ ለየመኖች የተገደበው አራቱ ቦታ ለሁነ ለተጠቀሱት ሀገሮች ናቸው። ሁነ ማለት ዙልሑለይፋ፣ ጁሕፋ፣ ቀርነል መናዚል፣ የለምለም ለሁነ ለመዲና፣ ለሻም፣ ለነጅድ፣ ለየመኖች ነው አሉ። ወሊመን አታ ዐለይሂነ ሚን ገይሪሂነ ከኋላቸው ከተለያዩ አካባቢዎች በእነሱ ላይ ላለፈ የየመን ኗሪም ባይሆን በየለምለም ላይ ካለፈ እዚያ ነው ኢሕራም የሚያደርገው። ለምሳሌ ኢትዮጵያ፣ ሶማሌ ከዚያ ከነሱ ኋላ የሚመጣው በየመን በኩል ከሆነ የሚመጣው በየመን በኩል ሲመጣ የለምለምን ማለፍ የለበትም። ኢትዮጵያውያኖች እንደዚሁ በጁሕፋ በኩል ቢመጡ ጁሕፋን ማለፍ የለባቸውም። በቀርነል መናዚል የሚመጣውም ካለ እንደዚሁ አራት ቦታዎች አራት ኬላዎች አደረጉና ከአራት ኬላ ውስጥ አልፋችሁ ልትገቡ አይገባችሁም፣ ኢሕራም አድርጉ አሉ። ስለዚህ ስለ የመኖች የተደረገ ማለት ነው። ቀርን ማን ነው የለምለም ተደረገ። ኢትዮጵያውያን የሚቀርበን የለምለም ነው ይባላል። አሁን በአውሮፕላን ላይ ስለሆነ በአውሮፕላን ላይ ስለሚመጣ እነዚህንም ቦታዎች ላናገኝ እንችላለን። ምንድነው መደረግ ያለበት? እንግዲህ ሁለት ነው አጋጣሚው፣ እንትን ሶስት ነው አማራጩ። አንደኛ በቀጥታ እነዚህ ቦታዎች ላይ ስንደርስ በአውሮፕላን ላይም ቢሆን የሚነገርበት አጋጣሚ ካለ እዚያው ላይ ኢሕራም ማድረግ የተመረጠ ነው። በጣም ደስ የሚለውም እሱ ቢሆን ነው። ግን ከፍተኛ ስህተት ሊፈጸም ይችላል። አንደኛ ባይለቱ ሊረሳ ይችላል፣ ላይነግርህ ይችላል። በተለይ ሙስሊም ካልሆነ ስለ አንተ ሐጅና ዑምራ ምን አስጨነቀው? እዚያ ውስጥ አስተናጋጆችም ላይ የዚህ ነገር የሚያሳስባቸው ሰዎች ከሌሉ ላይጨነቁላችሁ ይችላሉ። አንድ ምን ያህል ታማኝ ሆነው እነሱን ያሉትን እንሰማለን በሚል ሊሆን ይችላል። ይሄ ራሱን ችሎ እንትን ተወጥቶለት ህግ ወጥቶለት በያለበት ለሚመጣው ከየትም ሀገር ለሚመጣ ወደ ጅዳ አውሮፕላን ማረፊያ ለሚያርፍ በሙሉ በራሪ ይሄ ነገር ይነገረው ተብሎ አንድ ስምምነት ካልተደረሰ በስተቀር ዝም ብሎ ያንን አምኖ ኢሕራም ሳያደርጉ መግባት በጣም ይከብዳል። ሁለተኛው ሳይደርሱ ኢሕራም ማድረግ ነው። ሳይደርሱ ማለት ምን ማለት ነው? በቃ ኤርፖርት ላይ ኢሕራም ታደርጋለህ ማለት ነው። ወይም ወዲያው እንደገባህ ታረጋለህ። ምክንያቱም አንተ እርግጠኛ ነህ አለመድረስህን፣ ግን ቦታው ላይ ስትደርስ የሚያጋጥምህን ስለማታውቅ ኢሕራም አድርገህ ማለፍ ስለሌለብህ ቀድመህ ብታደርግ፣ ሆን ብለህ ካላደረግከው ችግር የለውም። ምክንያቱም ከዚህ አኳያ ተነስተህ ከሆነ የምታደርገው ምንም ችግር የለውም። ለዚህ ብዬ እኔ የምመክረው ኢትዮጵያውያን ለዑምራ ለሐጅ ሲነሱ እዚያው ሀገራቸው ላይ አዲስ አበባ ኤርፖርት ላይ ኢሕራም አድርገው ቢገቡ ይሻላል የሚል እምነት አለኝ። ወይም ከገቡ በኋላ ወዲያውኑ እንደገቡ አውሮፕላኑ አየር ላይ ተመቻችቶ መሄድ ሲንቀሳቀስ መንቀሳቀስ ይፈቀድላችኋል ሲባል ያው በሚነሳበት ሰዓት ስለማይፈቀድ ማለት ነው። እንደዚያ እዚያ ቦታ ላይ ቢያረጉ የተመረጠ ነው እላለሁኝ። ለምን ሶስተኛው አማራጭ አልፎ ጅዳ ላይ ስለሚያስደርጋችሁ ማለት ነው። ጅዳ ደግሞ የሚቃት ቦታ አይደለም። ጅዳ ለጅዳ ሰዎች እንጂ ከውጭ ሀገር ለሚመጣ የኢሕራም ቦታ አይደለምና ይህንን ማለፍ የለባችሁም ነው። ለኢራቆች ዛቱ ዒርቅ የሚባል ዑመር ብን ኸጣብ ጨምረውላቸዋል ይባላል። ዑመር ብን ኸጣብ እንግዲህ ነብዩ አራቱን አደረጉ፣ እሳቸው ደግሞ አምስተኛውን እንትን አድርገዋል። ዛቱ ዕርቅ የሚባል ቦታ ላይ እነሱ ኢሕራም እንዲያደርጉ አስተምረዋል ነው። عرق العراق يلملم اليمني وبذي الحليفة يحرم المدني للشام جحفة إن مررت بها ولأهل النجد قرن فاستبيني እያሉ ድሮ በፊቂህ ስንቀራ አስሐፍዘውን ነበረ። عرق العراق ማለት ዛቱ ዕርቅ የሚባለው ቦታ لأهل العراق ነው። ይህንን ዑመር ናቸው የጨመሩት እንጂ ረሱል ዓለይሂ ሰላቱ ወሰላም አላደረጉም ነው። عليكم بسنتي وسنة الخلفاء الراشدين المهديين አቡበክርና ዑመር ዑስማንና ዓሊ ያሉት ያው ነቢዩ ሰለላሁ ዐለይሂ ወሰለም እንዳሉት ስለሚቆጠር ይህንን መቀበል የግድ ነው። አህሉል መዲና ላ ይህሉ ቀብለ ዚል ሑለይፋ ኢሕራም ማድረግ ያለባቸው እዚያ ሲደርሱ ነው። ቢቀደም ሊመጣ የሚችለው ችግር ምንድነው? ተገቢ አይደለም ነው። ሆን ብሎ ማስቀደምስ ብናስቀድም ምን አለበት የሚል ነገር አላቸው። ለምንድን ነው የምናስቀድመው? አንዱ ኢማሙ ማሊክን ከመስጂድ ኢሕራም አድርጌ በወጣስ አላቸው። ከየት መስጂድ? ከመዲና። እንዴ ለምንድን ነው ከዚያ ኢሕራም አድርገህ የምትወጣው? ፊትና ነው ያሉት። ምንም እኮ አልጨመርኩም፣ ትንሽ መራሕል ነው የቀደምኩት አላቸው። ረሱል ሰለላሁ ዐለይሂ ወሰለም ከዚህ መስጂድ ኢሕራም አድርገው መውጣት አቅቷቸው ነው እዚህ ያላደረጉት። ዙልሑለይፋ ላይ ኢሕራም እንዲያደርጉ ያደረጉበት የራሳቸው ምክንያት አለው። ስለዚህ መሆን ያለበት እዚያው ቦታ ላይ ነው። ማስቀደምም ቢሆን የተጠላ ነው። ታዘገየ ደም ይወጅበታልና ነው። فإن أخر أساء ولزمه دم عند الجمهور። ጅዳ ድረስ ኢሕራም ሳያደርጉ የመጡ ሰዎች ደም አለባቸው። በዚህ ብቻ ሌላ ስህተት ሳይሳሳቱ። طيب ومن كان دون ذلك ከዚያ ወዲህ የሆነ ማለት ወደ መካ ቅርብ ላይ የሆነ دون ذلك ማለት أقرب من ذلك ማለት ነው። በመካና በእነዚህ መዋቂቶች በእነዚህ ኬላዎች መካከል ያለ ሰው فمن حيث أنشأ ሐጁን ወይም ዑምራውን ካሰበበት ነው። አንዱ ሽመይሲ አካባቢ ቢኖር፣ ሌላው ጅዳ ቢኖር፣ ሌላው ደግሞ እዚያው ሸራኢዕ ቢኖር እዚያው አለበት ቦታ ነው ኢሕራም አድርጎ መምጣት ያለበት። طيب حتى أهل مكة من مكة የመካ ሰዎች ኢሕራም የሚያደርጉት ከመካ ነው። ኢሕራም የሚያደርጉት ከዚያው ከኢሕራም ከሆኑ ነው ከዚያው ከሐረሙ አካባቢ ነው። እዚያ የሚኖሩ ሰዎች እንደዚህ ናቸው ነው። ከየት ነው ኢሕራም ማድረግ ያለበት? ከየትኛውም ቦታ ካለበት ቦታ። የግድ ሐረም መስጂዱ ጋር ሄደን ኢሕራም ማድረግ አለብን? የለም። አንተ የምትኖርበት ቦታ ላይ ከቤት ኢሕራም አድርገህ መውጣት ትችላለህ ነው። ይሄ ለሐጅ ነው። የእንትንን የዑምራ ለመስራትስ ዑምራ ለመስራት የመካ ሰዎች ከየት ነው ኢሕራም የሚያደርጉት? ሐታ አህሉ መከተ ሚን መካ የሚለው ለፍዝ ከዚያው ኢሕራም ማድረግ ይችላሉ ማለት ነው ያሳያል? አያሳይም። እኔም ማቀው اتفاق أهل العلم على أن المعتمر من أهل الحرم من أهل مكة أن يخرج من الحرم ويحرم ويرجع. وأما المعتمر فيجب عليه أن يخرج إلى أدنى الحل. أدنى الحل مالت أقرب الحل للحرم. ለዚህ ነው አሁን አይሻ መስጂድ አይሻ የሚባለው እየተባለ እየተሄደ እሱ ቅርቡ ስለሆነ ነው። አለበለዚያ ወደ ጅዳም ወጣ ማለት ወደ ጣኢፍም ወጣ ማለት ይቻላል። ወደ የትኛው ወደ ሸራኢዕ መሄድ ይቻላል። قال المحب الطبري لا أعلم أحدا جعل مكة ميقاتا للعمرة. መካን ለዑምራ እዚያው ኢሕራም ማድረጉን አንድ ዓሊም እንኳን አላውቅም። فتعين حملها على القارن يجب عليه الخروج إلى أدنى الحل. لا لا ይሄ አይሆንም። ቃሪኑ መውጣት አለበት የሚሉ ሰዎች አሉ፣ አይወጅበትም። طيب ቃሪን ማለት አብሮ የነበረው ማለት ነው። አብሮ ዑምራና መካ እንትን ሐጅን ሊሰራ የፈለገው ማለት ነው። على كل حال حتى أهل مكة من مكة ለሐጁ እንጂ ለዑምራ አይደለም። የመካ ሰዎች መካ ሊያረጉ ከፈለጉ እዚያው ነው የሚያረጉት። باب محل أهل مكة للحج والعمرة እዚያ ባብ ላይም ይሄንኑ ሐዲስ ይደግመዋል። በደንብ ተከታተሉት። ይሄ عن عبد الله بن عمر رضي الله تعالى عنهما أن رسول الله صلى الله عليه وسلم أناخ بالبطحاء بذي الحليفة فصلى بها وكان عبد الله بن عمر رضي الله عنهما يفعل ذلك. عبد الله بن عمر ነቢዩ صلى الله عليه وسلم ዙልሑለይፋ ጨረቻው ላይ ግመላቸውን አስተኝተው እዚያ ሰግደው አይቻቸዋለሁ፣ ሲሰግዱ አይቻቸዋለሁኝ፣ እኔም አረጋለሁ እያሉ ያረጉ ነበረ ነው የሚለው። ዙልሑለይፋ ላይ ይህን ማድረጋቸው ሱና ሊሆን ይችላል። ምን የሚከለክለው ነገር ለዚህ ያደረጉበት የራሳቸው ምክንያት ሊኖራቸው ይችላል በሚል አብዱላህ ብን ዑመርም ያደርጉ ነበረ ነው። ዙልሑለይፋ ነው መሰገድ ያለበት፣ ዙልሑለይፋ ነው ኢሕራም መደረግ ያለበት። ይህንን ሁላችንም ማወቅ ያለብን ይመስለኛል። አናኸ ማለት ያው አሳረፉ ገመሏን ማለት ነው። والبطحاء قد بين أنها التي بذي الحليفة فصلى بها يحتمل أن يكون للإحرام ويحتمل أن يكون للفريضة. صلى العصر ነው የሚለው። ኧረ ለኢሕራም የሚባል ሶላት ብዙም ማስረጃ የለውም፣ ግን ዓስርን እዚያ ሰገዱ ነው የሚለው። ثم إن هذا النزول يحتمل أن يكون في الذهاب وهو الظاهر من تصرف المصنف، ويحتمل أن يكون في الرجوع ويؤيده حديث ابن عمر الذي بعده وإذا رجع صلى بذي الحليفة ببطن الوادي وبات حتى أصبح. ሲመለሱ አይደለም ወይ የሚል ነገር አለው። ሲሄዱም ሲመጡም ስለሰገዱ ችግር የለም እዚህ ላይ። وكان عبد الله بن عمر رضي الله عنهما يفعل ذلك. ذو الحليفة የሚያርፉት ሲሄዱም ሲመጡም ነበረ። باب خروج النبي صلى الله عليه وسلم على طريق الشجرة. ነብዩ ሰለላሁ ዐለይሂ ወሰለም በሸጀራዋ በኩል ባለው መንገድ ስለ መውጣታቸው። ነብዩ ሰለላሁ ዐለይሂ ወሰለም ሲወጡ ከየት ሲወጡ ማለት ነው? ከመካ ሲወጡ ويدخل من طريق المعرس ምን አሉ? وعنه رضي الله تعالى عنهما عن عبد الله بن عمر أن رسول الله صلى الله عليه وسلم كان يخرج من طريق الشجرة ويدخل من طريق المعرس، وأن رسول الله صلى الله عليه وسلم كان إذا خرج إلى مكة يصلي في مسجد الشجرة، وإذا رجع صلى بذي الحليفة ببطن الوادي وبات حتى يصبح. ነቢዩ عليه الصلاة والسلام ወደ መካ ሲሄዱ ነው የሚለው አብዱላህ ብን ዑመር። የሸጀራዋ መንገድ የሚባል አለ፣ በዚያ ነበር የሚሄዱት። በዚያ ሄደው في መስጂድ الشجرة እዚያ መስገጃ ሶላት መስገጃ ቦታ ነበር፣ እዚያ ይሰግዱና ነው የሚሄዱት። ويدخل من طريق المعرس طريق المعرس በኩል ለሚመጡት ከዚያም በኩል وأن رسول الله صلى الله عليه وسلم كان إذا خرج إلى مكة يصلي في مسجد الشجرة. ሲመለሱ ደግሞ ዙልሑለይፋ ነበር የሚሰግዱት፣ እዚያው አድረው ነበር ወደ መዲና የሚገቡት ነው የሚለው። وإذا رجع صلى بذي الحليفة ببطن الوادي وبات حتى يصبح. እነዚህ ቦታዎች የመሄጃና የመምጫነታቸው ተፈላጊ ናቸው። ባይፈለጉ ኑሮ ረሱል ሰለላሁ ዐለይሂ ወሰለም እንዲህ ያተኩሩባቸውም ነበረ ማለቱ ነው። በጥን الوادي እንትኑ ወንዙ ውስጥ ማለት ነው። እንትን ረባዳ ቦታ አለው። እዚያ ረባዳ ቦታው ላይ የሆኑ ነበር ለማለት ነው። ባቡ ቀውል ነቢይ ሰለላሁ ዐለይሂ ወሰለም አልዓቂቁ ዋዲን ሙባረኩን። ነቢዩ ሰለላሁ ዐለይሂ ወሰለም ዓቂቅን የተባረከ ሸለቆ ነው ብለዋል። ሸለቆ ዓቂቅ የሚባለውን ጠሪቁ ሸጀራ፣ ጠሪቅ አልሙዓረስ የሚባሉ ቦታዎች አሉ። طريق الشجرة موضع معروف على طريق من أراد الذهاب إلى مكة من المدينة. ከመዲና ወደ መካ ሲሄድ የሚያገኙት ሰዎች የሚያገኙት የነበረ መንገድ ነው ይሄ። وإذا رجع بات بها أيضا ودخل على طريق المعرس مكان معروف أيضا. وكل من الشجرة والمعرس 6 ማይል ነው ከመዲና። ሙዓረሱ شوية ቀረብ ይላል ይላል። كان النبي صلى الله عليه وسلم يفعل ذلك كما يفعل في العيد يذهب من طريق ويرجع من أخرى. ነቢዩ صلى الله عليه وسلم ሲሄዱ طريق الشجرة ይመጣሉ ይሄዳሉ፣ ሲመለሱ በطريق المعرس ይመለሳሉ። ልክ በዒድ ቀን ሲወጣ በአንድ መንገድ ሲመለስ በአንድ መንገድ ያደርጉ እንደነበረ ሁሉ ለማለት ነው።
አንዳንዶቹ قد تقدم القول እንትን قال بعضهم إن نزوله هناك لم يكن قصدا إنما كان اتفاقا ይላሉ። እንደው አጋጣሚ ሆኖ ነው እንጂ ቀስደን አይደለም የሚሉ፣ ፈልጎት አይደለም እና እንደ ሱና ሊያዝ አይገባም የሚሉ ሰዎች አሉ። ላ ላ ላ፣ ነብዩ ሰለላሁ ዐለይሂ ወሰለም ይህን ያህል አትኩረው ካደረጉ ልዩ ነገር ቢኖረው ነው እንጂ ዝም ብሎ በነፃ ጉዳይ ዝም ብሎ ሁልጊዜ በአጋጣሚ የተሰራ ነው ማለት ይከብዳል። ለዚህ ብሎ ኢብኑ ሐጀር والصحيح أنه كان قصدا لئلا يدخل المدينة ليلا፣ እዚያ አድረው የሚመጡበት የራሳቸው ይሆናል፣ ሌሊት መግባት ስለሌለባቸው ነው። ولمعنى فيه هو التبرك به كما سيأتي في الباب الذي بعده. عن عمر رضي الله تعالى عنه قال سمعت النبي صلى الله عليه وسلم بوادي العقيق، وادي العقيق يقول أتاني الليلة آت من ربي فقال صل في هذا الوادي المبارك وقل عمرة في حجة. عمر بن الخطاب رضي الله تعالى عنه ነቢዩ صلى الله عليه وسلم ስለ ዋዲ الዓቂቅ የዓቂቅን ሸለቆ እንዲህ ሲሉ ሰምቻለሁኝ። ወደ በቂዑ ቀረብ ያለ ነው ይባላል። አታኒ ለይለተ አት ምን ረቢ፣ ዛሬ ሌሊት እኮ ጌታ ከጌታዬ መልእክተኛ መጥቶልኝ ነበረና صل في هذا الوادي المبارك፣ በዚህ በተከበረ ሸለቆ ውስጥ ስገድ አለኝ። ወቁል በል ከዚያ ከሰገድክ በኋላ ዑምረተን ፊ ሐጃ፣ ዑምራ በሐጅ ውስጥ የተጠቃለለች ሐጅ ብለህ ተናገር አለኝ። ዑምረተን ፊ ሐጃ ይባላል። ዑምረቱን ፊ ሐጀትን፣ ዑምረተን ፊ ሐጀትን ችግር የለውም። أي قل جعلتها عمرة وهذا دال على أنه صلى الله عليه وسلم كان قارنا حجና ዑምራን አንድ ላይ አርገህ ነይተህ ግባ ማለት ነው። አላህ عن ابن عمر رضي الله تعالى عنهما عن النبي صلى الله عليه وسلم أنه رؤي وهو في معرس بذي الحليفة ببطن الوادي قيل له إنك ببطحاء مباركة. عبد الله بن عمر ነቢዩ صلى الله عليه وسلم ሙዓረስ የሚባለው የዙልሑለይፋ ውስጥ አካባቢ ያለ ቦታ ነው። እዚያ ሙዓረስ ላይ ሆነው አንተ እኮ በተባረከ ጨረቻ ላይ ነው ያለኸው። ببطن الوادي قيل له إنك ببطحاء مباركة። ስለዚህ ይሄ ሙባረክነቱን አስበው ነው እንጂ በዚያ የሚሄዱት ዝም ብሎ ስለ አጋጣሚ በዚያ ስላለፉ ነው ማለት ይከብዳል ይለናል። ባቡ غسل الخلوق ثلاث مرات من الثياب። خلوق ማለት ሽቶ ማለት ነው። خلوق الطيب نوع من الطيب مركب فيه زعفران፣ زعفران ያለበት ሽቶ ነው። እሱን ሶስት ጊዜ ታጥባለህ። ድሮ ጨርቁ ላይ ይሄ ነገር ከነበረ ልትለብሰው ከፈለክ ለዑምራ፣ ለኢሕራም፣ ለሐጅ ሶስት ጊዜ ካጠብከው ከዚያ በኋላ ቢቀር ምንም ችግር የለውም ለማለት ነው። እንግዲህ እነዚህ ከላይ ያለናቸው ሐዲሶች ይሄ አሁን የልብስ ነገር ነው። የልብስን ነገር በሚቀጥለው ትምህርት ላይ ነው የምናየው። ግን እነዚህ ከላይ ያየናቸው ቦታዎች ዙል ሑለይፋ ነብዩ ጋር ዓለይሂ ሰላቱ ወሰላም ብዙ ግንኙነት ያለው እዚህ አካባቢ ላይ እንግዲህ ብዙ ስሞችን ነገረን። ዓቂቅ የሚባል አለ፣ ሙዓረስ የሚባል አለ፣ ጠሪቁ ሸጀራ የሚባል አለ፣ በጥንል ዋዲ የሚባል አለ፣ በጥሓ ሙባረካ የሚባል አለ። እነዚህ ሁሉ ለዚህ ሰፈር ለዙል ሑለይፋ አካባቢ ስም ነው። ይህንን ዛፍ እንትን ይህንን አካባቢ ሰፈር ነብዩ ሰለላሁ ዐለይሂ ወሰለም ወደ ሐጅ ሲሄዱም እዚያው ነበር የሚጀምሩት። ከሐጅ ሲመለሱም እዚያ አድረው ማምሸት ብቻ አይደለም፣ እዚያ አድረው ነው ጧት ወደ መዲና ይገቡ የነበረው። ስለዚህ አሁንም ከመዲና አካባቢ የምትመጡ ሐጅ የምታደርጉ ወደ መካ የሚመጡ ሰዎች ሐጅና የዑምራ ዒባዳ የሚያደርጉ ሰዎች እነዚህን ሱናዎች እየተገበሩ እዚህ አካባቢ ጊዜያቸውን የተወሰነ ነገር እያሳለፉ ዱዓቸውን እያደረጉ መምጣት ነው። ለምን صل في هذا الوادي المبارك የተከበረ የተባረከው ሸለቆ ነው ብለውታል እኮ ነብዩ ሰለላሁ ዐለይሂ ወሰለም። ይህንን እንትኖችንና ህይወታቸውን በዚህ አካባቢ የተወሰነ ነገር ማሳለፍ من السنن النبوية على صاحبها أفضل الصلاة وأزكى التحية።
የዛሬው ትምህርት እዚህ ያበቃል። በሚቀጥሉት ሐዲሶች የሚቀጥሉት ቀናት ላይ እስከምንገናኝ ድረስ ደህና ሁኑ። ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።
عن أبي محذورة رضي الله عنه أن النبي صلى الله عليه وسلم علمه هذا الأذان: الله أكبر الله أكبر.
عن ابن عباس رضي الله عنهما أن رسول الله صلى الله عليه وسلم لما بعث معاذا إلى اليمن فقال: إنك ستقدم على قوم أهل كتاب، فليكن أول ما تدعوهم إليه عبادة الله.
قال رسول الله صلى الله عليه وسلم: إن من الشجر شجرة لا يسقط ورقها وإنها مثل المسلم فحدثوني ما هي.
قال: خرج علينا رسول الله صلى الله عليه وسلم فقال: ما لي أراكم رافعي أيديكم كأنها أذناب خيل شمس، اسكنوا في الصلاة. فأشار إليهم رسول الله صلى الله عليه وسلم بيده أن أتموا صلاتكم. قال: ثم دخل رسول الله صلى الله عليه وسلم فأرخى الستر. قال: فتوفي رسول الله صلى الله عليه وسلم